ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? ይህ ጥቁር ሰው ቲዩብ ነው። በዚህ ቻናል ውስጥ የተለያዩ ለእናንተ ባደርሳቸው ይጠቅማቸዋል የምለውን መጣጥፎች፣ አባባሎችና ጥበብ ነክ ዜናዎችን ወደ እናንተ ማደርስ ይሆናል። እኔም ፕሮግራሙን እየመራሁላችሁ አብሬያችሁ የምቆየው መሲ የገነት ልጅ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁ ቆዩ።
ዛሬም እንደተለመደው ለእናንተ ቢደርሱ ይጠቅማሉ ያልኩትን ስለ ኢትዮጵያዊው ስንክሳር በሰው ልጆች አእምሮ ከተሰሩ አስደማሚ፣ አስገራሚና ሚስጥራዊ ስለሆኑት የላሊበላ ውቅር አብያተ ክርስቲያናት እና ራሱ ቅዱስ ላሊበላ ማን ነው የሚለውን ከብዙ በጥቂቱ የማስቃኛችሁ ይሆናል። እስከ ፕሮግራሜ ፍጻሜ አብራችሁኝ ቆዩ። በ12ኛው መቶ ክፍለ ዘመን ላይ 10 አብያተ ክርስቲያናት ትንግርት ሆነው ብቅ አሉ። እነዚህ አብያተ ክርስቲያናት የታነጹት ከአንድ አለት ውስጥ ተፈልፍለው ነው። ስማቸውም ፍልፍል አብያተ ክርስቲያናት ይባላል። እነዚህ አብያተ ክርስቲያናት በዩኔስኮ ምድር ላይ ካሉ እጹብ ድንቅ ኪነ ህንፃዎች መካከል እንደ ትንግርት እየቆጠራቸው ስለነሱ ብዙ ጽፏል። ከዚህም ሌላ የሰው ልጅ ሁሉ ቅርስ ናቸው ብሎ በዓለም መዝገብ ላይ ካሰፈራቸው በርካታ ዓመታትን ተቆጥረዋል። የዮዲት ጉዲት የክርስትና እምነትን ስር ነቅሎ የማጥፋት ዘመቻ በጦፈበት በዛ ወቅት፣ እምነቱን የማዳከም ስራ በበረታበት በዛ ዘመን የኢትዮጵያ ቤተ መንግስት ከአክሱም ወደ ዛጉዌ ስርወ መንግስት ሲዘዋወር በርካታ የላስታ ወጣቶች እየደበዘዘ የመጣውን እምነታቸውን ለመታደግና ዳግም ለማስፋፋት ክርስትናን መስበክና የምንኩስና ሕይወትን መቀላቀል ያዙ። በዚህ ጊዜ ታዲያ በመዲናይቱ ዙፋን ይፈራረቁ የነበሩ ነገስታት ለሃይማኖታቸው ዘብ በመቆም ታሪክ እየሰሩ አልፈዋል። ታዲያ ከታሪኮች ሁሉ ደምቆ የሚታየውና የኢትዮጵያ ልጆች የዓለምን ስልጣኔ ከፊት ሆኖ የመሩ መሆናቸውን ዛሬ ላይ ቆሞ የሚመሰክሩ የዓለም ተመራማሪዎችና ተፈላሳፊዎች ያልደረሱባቸው ድንቅ የእጅ ስራዎች ያቆሙት ከዛጉዌ ነገስታት አንዱና ስመ ገናናው በነበረው በክርስትና ስሙ ገብረ መስቀል እየተባለ በሚጠራው ቅዱስ ላሊበላ ነው። የወጣትነት ዕድሜውን አልፎ የዕድሜውን እኩሌታ በላይ ከኖረ በኋላ ንግስናን ያገኘው ኢትዮጵያዊ የቀድሞ መሐንዲስ ቅዱስ ላሊበላ ከቅድስና በላይ የገነነባቸውና ሕያው ስም ያኖሩለት በማይቻለው ዘመን ችሎ ያነጻቸው እነዚህ የምህንድስና ውጤቶች ፍልፍል አብያተ ክርስቲያናት ናቸው። ይህ ካህን ንግስና አናጢነት የተቀባ ሊቅ በዘመኑ ግዙፍ አለቶችን እየፈለፈለ በረቂቅ ጥበብ ያነጻቸው አብያተ ክርስቲያናት 23 ሲሆኑ ይህች የቅዱስ ላሊበላ ከተማ የጥንቷ ደብረ ሩሃማ ደግሞ ለመጀመሪያ ጊዜ እጁን ያሳረፈባት ቤተ ማርያምን ጨምሮ የአስሩ ፍልፍል አብያተ ክርስቲያናት መገኛ ነች። እነዚህ 10 አብያተ ክርስቲያናት በምድራዊና በሰማያዊ ኢየሩሳሌም እንዲሁም በኖህ መርከብ ተመስለው ሃይማኖታዊ አስተምህሮት እንዲኖራቸው ተደርገው በሶስት ተከፍለው የተቀመጡ ሲሆን በመጀመሪያው ምድብ ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግል፣ ቤተ ጎልጎታ የተሰኙ ፍልፍል አብያተ ቤተ ክርስቲያናት በመስቀል ቅርጽ በአንድ ተሰልፈው በምድራዊ ኢየሩሳሌም ተመስለው ተቀምጠዋል። ቤተ አባ ሊባኖስ፣ ቤተ መርቆሪዎስ፣ ቤተ አማኑኤልና ቤተ ገብርኤል የተባሉት በሁለተኛው ምድብ ውስጥ ይገኛሉ። እነዚህ አራቱ የላሊበላ የእጅ ስራዎች ደግሞ በሰማያዊ ኢየሩሳሌም ይመሰላሉ። እንዲሁም የዘጠኙን ኪነ ህንፃ ዕውቀትና ልዕት በአንድ አስተባብሮ የያዘው ይህ ቀረሽ የማይባለው ጥንቅቅ ያለ ስነ ምህንድስና ውበትን ተላብሶ የቆመውና ቅዱስ ላሊበላ ለደብረ ሮሃ በስተመጨረሻ ያበረከተው በኖህ መርከብ የተመሰለው ቤተ ጊዮርጊስ በሶስተኛ ምድብ ለብቻው ተቀምጧል። ግና በዚች የስልጣኔና የገነነ ታሪኳ ከኃያሉ የአክሱም ስርወ መንግስት ጋር አብሮ በተቀበረው ታሪኳ ዓለም በእጆቿ ስራ በስልጣኔ መብራት ሲንቆጠቆጥ እርሷ በጨለማ ተውጣ የምትገኘው ምስኪን ሀገር እነዚህ ረቂቅና ምጡቅ የሥነ ምህንድስና ውጤት እንዴት ሊገኙ ቻሉ? በእነዚህ ታሪካቸው በነበረ በቀረ ህዝቦች እንዴት ሊሰሩ ቻሉ? የሚለው የዓለምን ምሁራንና አዋቂዎች ሐሳብ ጽንፍ አስይዘው የሚያከራክሩ ናቸው። እነዚህ አብያተ ክርስቲያናት በየትኛው የጊዜ እውቀት በየትኛውስ ምጡቅ መሳሪያ ታንጾ ይሆን የሚለው ራስ ምታት ለሆነው ጥያቄ መልሱ እምነት ብቻ ነው። ሌላው ቅዱስ ላሊበላ አብያተ ክርስቲያንን ድንቅና አስገራሚ ከሚያደርጋቸው ይህኛው ትውልድ ደረስኩበት የሚለውን የምህንድስና ጥበብ ቀድሞ ከመያዛቸውም በላይ ዛሬም ድረስ በመጠቀው የምህንድስና ልዕቀት መሳሪያ ሊተገበር የማይችለውን ኪነ ህንፃውን ከላይ ወደ ታች የማነጽ ተግባር ነው። ከግዙፍ አለት ላይ ተፈልፍለው ከአለት በላይ ስለሆኑ አራት አብያተ ክርስቲያን መሃል የቆመችው ይህች ፈጣሪ ለዚህ ታላቅ ተልእኮ ቀድሞ ላጨው ቅዱስ ላሊበላ መጀመሪያ የጥበበኛ እጆቹ ማፍታቻ የሆነችው ከአለቱ ከተፈለፈሉ ቀድማ የተፈለፈለችው በጌታችን እናት ስም የተመሰለችው ቤተ ማርያም ናት። ቤተ ማርያም ground plus one የምንለው አይነት አሰራር ያላት ሲሆን ጽርሐ አርያም፣ መንበረ መንግስት፣ ሰማያዊ ዱድ፣ ኢየሩሳሌም ሰማያዊ፣ ኢዩር፣ ራማና አረር በተባሉ በሰባቱ ሰማያዊ ምሳሌ የተሰየመችው ሰባት ክፍሎች አሏት። የቤተ ማርያም ኪነ ህንፃ ንድፍ በስላሴ ተምሳሌት ከላይ ወደ ታች በሶስት ተከፍሎ የተሰራ ሲሆን 3 በሮች፣ 32 መስኮቶችና 12 ቋሚዎች አምዶች አሉት። ቅዱስ ላሊበላ ለመጀመሪያ ጊዜ ይህንን ህንፃ ሲያንጽ ከአለቱ ላይ ተፈልፍለው ከቤተ ክርስቲያኑ ጋር አብሮ የታነጹ ኢትዮጵያውያን ከማይነጥፈው ጥበባቸው ቀድሞ ዘመን እንዲሻገሩ አድርገው በቀለም ያሳሏቸው ኦሪትን ከአዲስ ኪዳን የሚያመሳክሩ ስዕላት ቤተ ማርያምን ይበልጥ ውብ እንድትሆን አድርጓታል። ውድ የቻናሌ ተከታታዮች፣ ለዛሬ በክፍል አንድ ጉዞዬ ስለ ላሊበላ ውቅር አብያተ ክርስቲያናት በምናባችን ዳሰናል። በዚህ አላበቃ። በቀጣይ ሁለተኛ ክፍል ደግሞ ስለ ላሊበላ ጸሐፍት ምን አሉ የሚለውንና የመሳሰሉትን ይዤላችሁ እስከምቀርብ ድረስ ቸርን ሰንብት እያልኩኝ እኔም አዘጋጅቼ ያቀረብኩላችሁ መሲህ የገነት ልጅ ነበርኩኝ ከጥቁር ሰው ቲዩብ።